ከሲሳይ አድርሴ ፕሮሞሽን ስራ አስኪያጅ ጋር የተደረገውን ቃለ ምልልስ ተከታትለን ተመልሰን መጥተናል። አሁን የት ነው ያሉት በሚለው ጥንቅራችን በላይነህ አስቻለው በላያን በጋሻው አየለ ያስቃኘናል። እሱን ተከታትለን ተመልሰን እንመጣለን።
ያው በላያ ትንሽ ወደ ሄድ ይላል። እርግጠኛ ነኝ አታውቁትም ብዬ ዝም ልበል እና ፌስቡክ
እኩዮችህን አታምጣ ብለናል። እኛ ስናውቀው የጋራ
የምታውቁት ጩጬ ነን እኛ።
አስጨነቀን።
ተጨነቅን እኮ በጣም።
እሺ በላያ ስማ እንግዲህ ጩጬ ነን እያሉ ነው። ስማ፣ የት አካባቢ ነው የተወለድከው ስል እና አለምሰገድ ሰፈር አዲሱ ገበያ የሚባል ሰፈር ነው ያደግኩት። ደግሞ ዘበኛ ሰፈር ነው። ስለዚህ አዲሱ ገበያና ዘበኛ ሰፈር በሚለው ብትይዘው ደስ ይለኛል ብሎኛል። የልጅነት የኳስ ሕይወት እንደ ማንኛውም ሕፃን ሰፈር ውስጥ ከኩዮቼ ጋር በጨርቅ ኳስ ተጫውቼ ነው ያደግኩት። በልጅነት
እና ለምሰገድ ጋር ማለት ነው።
አይ አለም ሰገድ ልጅ ነው። በልጅነት የተጫወትክባቸው ሜዳዎች ብዙዎቹ በልማት ተብሎ ተወስዷል። ፎቅ ተሰርቶባቸዋል። በትግል የቀረ አንድ ሜዳ አለ። ወደ አገር ከመጣው ስለቆየው በትክክል ሌሎች ሜዳዎችን አላስታውስም እንጂ አንዱን አውቀዋለሁ። በልጅነት በሰፈር ውስጥ በሚያደርጉት እንቅስቃሴ የማትረሳቸው ተጫዋቾች አሉ ወይ? ብዙ ልጆች ነበሩ፣ ጥሩ አቅም የነበራቸው፣ በወቅቱ እድል ገጥሟቸው በክለብ ደረጃ መጫወት ባይችሉም እነ በኃይሉ ወይም ደበስ፣ ሄኖክ አበበ፣ ጳውሎስ ከበደ፣ ስንቱን ልጥራ፣ ትልቅ አቅም የነበራቸው አሪፍ አሪፍ ልጆች ነበሩ። የክለብ አገባብስ? የክለብ አካባቢ ድንገት ነው። በ1983 ለመድን C ቡድን እጫወት ነበር። ከትንሽ ጊዜ በኋላ ማለትም ግንቦት ላይ ኢህአዴግ ሲገባ የሰራዊት ክለቦች ግማሾቹ ፈርሰው ግማሾቹ ደግሞ ተጫዋቾች ተበትኖባቸው ነበር። እንደገና ለማቋቋም ምርጫ ያደርጉ ነበር በጎደሉት ልጆች ምትክ። ይህንን ነገር የሰፈር ልጅ የሆነው ሄኖክ ወጋየሁ ይሰማና ንጉሴ ገብሬን አናግሮት መጥቶ መምጣት ትችላለህ ይለዋል። እሱም እኔን አብረን እንሂድ ይለኛል። እኔም ገና አንድ ዓመት C መጫወቴ ነው፣ እንዴት ለዋናው ቡድን ብዬ ትንሽ ተከራከርኩት። ግድ የለም አብረን ሆነን ገብተን የምታገኘውን ኳስ ለእኔ ትሰጠኛለህ ብሎ አሳምኖኝ ይዞኝ ሄደ። እዛ ደርሰን ንጉሴን ሰላም ካልነው በኋላ እንደምታዩት ሜዳ ሳር ነው፣ አልታጨደም። ለጊዜው በአንድ ቦል ሜዳ ላይ አስፓልት ነው አያቸዋለሁ አለ። እኔ ደግሞ ሰፈር ውስጥ የምጫወትበት ጫማ ብሎን ጫማ ነው ይዤ የመጣሁት። ይሄ ጫማ ደግሞ ለአንድ ቦል ሜዳ ላይ አያጫውትም። ምን ቸገረኝ ለመመረጥ አልመጣው ብዬ በቆዳ ጫማ ገባው። ብዙዎቹ ለምርጫ የመጡት ይስቁ ነበረ በቆዳ ጫማ ሲያዩኝ። በዛ ላይ በጣም ቀጭን ነበርኩ። ተራችን ደርሶ ስንገባ በማረገው እንቅስቃሴ በመገረም እንዲህ በጣም አሪፍ ልጅ ነው በማለት ማውራት ጀመሩ። ከብዙ ምርጫ በኋላ ለፖሊስ ፈረምኩ። በዛው ዓመት ውድድር በግብ አግቢነት እመራ ነበረ። ውድድሩ ተቋረጠ እንጂ ኮከብ ግብ አግቢ የማሸነፍ እድሉ ነበረኝ። 9 ጨዋታ በተከታታይ ጎል አግብቼ እመራ ነበር። በቤተሰብ አካባቢ በክለብ ደረጃ የተጫወተ አለ። በክለብ ደረጃ የተጫወቱ ሁለት ታላቅ ወንድሞች ነበሩኝ። ጌትዬ አስቻለው ወይም ፉድ እና ወልድዬ አስቻለው። ትልቅ ወንድሜ ጌትዬ በቅጽል ስሙ ፉድ ተብሎ ይታወቃል። ለብዙ ዓመት ለመድን ክለብ በግራ በኩል ተጫውቷል። በነ መክበብ ይርዳው፣ መክበብ ይርዳውም እዛው የአዲሱ ገበያ ልጅ ነው። ሰለሞን ጭሪም የነ አለምሰገድ እዛው አዲሱ ገበያ ልጅ ነው። ዘነበ አርጋው ቮልቮ፣ ጌቱ መልጋ፣ ሰለሞን ገቢሶ። ጊዜው በጣም በቦታው በጊዜው በቦታው ጥሩ አቅም የነበረው ልጅ ነው። ለስንት ክለቦች ተጫወትክ? ለሁለት ክለቦች ነው የተጫወትኩት፣ ኦሜድላና መድን። ለመጀመሪያ ጊዜ ለወጣት ቡድን ስትመረጥ ምን ተሰማ? በጣም ነው የተደሰትኩት። የበለጠ እንድሰራ ነው ያነሳሳኝ። ከዛ ለታዳጊ ብሔራዊ ቡድን ተጠርቼ ኬንያ ላይ የተዘጋጀውን ዋንጫ ከሀገር ውጭ ይዘን መጣን። ባልሳሳት የመጀመሪያውን የታዳጊ ቡድን ከሀገር ውጭ ዋንጫ ያመጣ ነው እኛ ነን። ኮከብ ተጫዋች ማን ተመረጠ? እኔ ነኝ የውድድሩ ኮከብ ተጫዋች ተብዬ ዋንጫ ተሸለምኩ። ይሄ ቡድን ሳይነካካ ቢቀጥል ኖሮ ትልቅ ውጤት ያመጣ ነበር። የማትረሳው ጎል? ኢትዮጵያ ከጋና ጋር ስትጫወት ከርቀት በቅጣት ምት አግብቼ በእኔ ጎል 1-0 ያሸነፍንበትንና በጣሊያን ሀገር ስጫወት ባለቀ ሰዓት ጎል አግብቼ ከመውረድ የዳንበትም መቼም አልረሳውም። የሚያስቸግር ተጫዋች? ሁሉም ተጋጣሚ ተከላካዮች አስቸጋሪ ናቸው። ይሄኛው ተከላካይ ያስቸግረኛል ብዬ ነጥዬ ልነግር አልችልም። ብዙ ጊዜ የማተኩረው በቡድኑ እንቅስቃሴ እንጂ ተከላካይ ላይ አይደለም። የማትረሳው ገጠመኝ? አባቴ በልጅነት የሰጠኝ ቀለበት አለ። ሁልጊዜ ወደ ሜዳ ስገባ አውልቄ ነበር የምገባው። ጣሊያን ላይ ስጫወት በፕላስተር ጠቅልዬ ነበር የምጫወተው። በአንድ ዓመት በአንድ በተረገመ ቀን ዳኛው ቀለበትህን ካላወለቅክ መጫወት አትችልም አለኝ።
ቢጎተት ቢጎተት መውጣት ስላልቻለ በፒንሳ ተቆርጦ ሲወጣ እያለቀስኩ የተጫወትኩበትን መቼም አልረሳውም። የአባቴ ትልቅ ማስታወሻ ስለነበረ በዛ ላይ አባቴም እናቴም የሞቱት ስደት ላይ ሆኜ ነው። አስበው ምን ያህል ክብደት እንዳለው ብቻ ያን ቀን አልረሳውም። በጣሊያን የከተማ ቡድኖች አሉ። ለነሱ ጣሊያን በነበርኩበት ጊዜ ከ15 ዓመት በላይ ኳስ ተጫውቻለሁ። የጣሊያን ኳስ ጠንቅቄ አውቃለሁ። ለእኛ ባይመችም። ከሀገር አወጣጥ እንዴት ነበር? ጊዜው ጥቅምት 12 1989 ነው። ከብሔራዊ ቡድን ጋር ለአፍሪካ ዋንጫ ማጣሪያ ወደ ሞሮኮ ስንሄድ ጣሊያን ላይ ትራንዚት ስናደርግ 15 ተጫዋቾች ሆነን ነው የጠፋነው። ከዚያ ውስጥ አምስቱ ሲመለሱ 10ራችን እዛው ጣሊያን ቀረን። ከማን ጎን መጫወት ያስደስታል? ከተስፋዬ ፈጠነ አጠገብ መጫወት ያስደስታል። ለምን መሰለ? መቼና እንዴት እንደምትንቀሳቀስ ቀድሞ ያውቃል። በመጀመሪያ ዓመት በዛ እድሜ ለእውቅና ያበቃኝ ንጉሴ ገብሬና ተስፋዬ ፈጠነ ናቸው። የሌሎች ክለቦች ጓደኞቼን ሳይረሳ ተስፈሽ ግን የተለየ ተጫዋች ነው። የሚቆጭ ነገር ከታላቅ ወንድሜ ጋር አብሬው መድን አለመጫወቴ ይቆጨኛል። ያንተ ምርጥ ተጫዋች ማን ነው? ተስፋዬ ፈጠነ ከሀገር ውስጥ፣ ከውጪ መሲ ዳግመኛ ሊፈጠር የማይችል ተጫዋች ነው። እሱ ደግሞ ልዩ ነው። የምታደንቀው ዳኛ ኪነ ጥበቡን ነው። ያንተ ምርጥ 11 ከነ አሰልጣኙ ንገረኝ ብዬው ነበር። በ4-3-2-1 ነው። በረኛ ደሳለኝ ገብረ ጊዮርጊስ፣ ተከላካይ ዮሴፍ ሰለሞን፣ ተስፋዬ ታደሰ፣ ተስፊቲ፣ ብሩክ እስጢፋኖስ ካንቶና፣ ሳሙኤል ደምሴ ኩኩሻ፣ ጉልማ ይሁኔ፣ አንዋር ያሲን፣ ተክሌ ብርሃንና ተስፋዬ ፈጠነ፣ የፊት ላይ አሰግድ ተስፋዬ ነፍስ ይማር ብሏል። አሰልጣኝ ገዛኝ ማን ያዘዋል፣ እሱንም ነፍስ ይማር። ምክትል ንጉሴ ገብሬ። አግብተካል? አግብቻለሁ። ሁለት ሴት ልጆች አሉኝ። የት ነው የተወለዱት? ጣሊያን ነው የተወለዱት። አሁን ትላልቅ ልጆች ሆነዋል። ወደ ዩኒቨርሲቲ ሊያመሩ እያሟሟቁ ነው። ስማቸው ማን ይባላል? የባለቤትህስ? የባለቤቴ ስም ብዙነሽ ገላና ይባላል። የሁለት ልጆቼ ስም እሌኒ በላይና ኤልሳቤት በላይ ይባላሉ። አሁን የት ትገኛለህ? አሁን የምገኘው አሜሪካን ዋሽንግተን ዲሲ ውስጥ ነው። ቀረ የምትለው ነገር? በካሜሮን በሚካሄደው የአፍሪካ ዋንጫ የሚሳተፈው ብሔራዊ ቡድናችን መልካም ውጤት እንዲገጥመው እመኛለሁ። ስላስታወሳችሁኝ በጣም አመሰግናለሁ አዘጋጆቹን፣ መላው የስፖርት አፍቃሪ የሁሉንም ክለብ ደጋፊዎችን ሳላደንቅ አላልፍም። ሞራልና ድጋፍ እየሰጡ ለትልቅ ደረጃ አድርሰውኛል እና ምስጋናዬ ይድረሳችሁ። እንዲሁም የአካባቢ ልጆች ከአዲሱ ገበያ፣ ዘበኛ ሰፈር፣ ቀጨኔ ሁላችሁም እድሜና ጤና ይስጥልኝ። አገራችንን ሰላሟን ያብዛልን፣ ፍቅራችንን ያብዛልን። ኢትዮጵያ ለዘላለም ትኑር። ቻው። ካሜሮን።
አይ አሪፍ ነው። ካሜሩን መልካም ውጤት ይግጠመው ለ national team ኣችን የሚል መልእክት አስተላልፏል። አዎ ሁላችንም እንመኛለን።
በላያ ድንቅ ልጅ ነበረ። በወቅቱ ያስጨበጨበ ከኪሎ በላይ የሚጫወት ቀጭን።
ያው እንደ እግዚአብሔር ፍቃድ ሆኖ በኮቪድ ምክንያት ካልተሰረዘ እኛም እዛ ሄደን
ዘገባ ከዛ የምንልክ ይሆናል።
ትኩስ መረጃዎችን ለተመልካቾቻችን እንደተለመደው።
የኮቪድ ነገር አስጊ እየሆነ ነው እውነት ለመናገር ከአፍሪካ ዋንጫ ከሌሎች የአውሮፓ ውድድሮች ጋር ተያይዞ I hope መጥፎ ነገር ማይሆን ይመስለኛል።
መልካም ውጤት በድጋሚ ተመልካቾቻችን፣ በፕሮግራማችን ላይ ያላችሁን ጥቆማና አስተያየት አሁንም S ን በማስቀደም 6121 ላይ text ማድረግ ትችላላችሁ። በመጨረሻም በ documentary ዝግጅታችን ዲያጎ ፎርላንን ፋሲል ያስቃኘናል። እሱን ተከታትለን ተመልሰን እንመጣለን።